ኤልሻዳይ ቴሌቪዥን ኔትወርክ በተለያዩ ቦታ ላይ ሆናችሁ ለምትከታተሉ ተመልካቾቻችን በሙሉ ቆይታችሁ መልካም እንዲሆን እመኛለሁ። ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ደግሞ ከስጦታዎቻችን መካከል አንዱ የሆነውን እንግዳ በዚህ ጋብዤላችኋለሁ። ቆይ ማን እንደሆነ መለስ ብዬ ብነግራችሁ ይሻላል። ከዛ በፊት የተለያዩ አስተያየቶች ደርሰውኛል። እንግዲህ ያው ኢሜይል የምታደርጉልኝ ሰዎች አላችሁ፣ በስልክም ደግሞ አስተያየታችሁን የምትነግሩኝ ሰዎች አላችሁ እና ከተነገረኝ አስተያየት መካከል ሴት አገልጋዮች ምድሪቱ ላይ የሉም ወይ የሚል ነገር ነው። ፓስተር፣ እስከ ዛሬ ካቀረብኳቸው አገልጋዮች መካከል መስከረም ጌቱን ብቻ ነበር ያቀረብኩት። ስለዚህ ሴት አገልጋዮች የሉም ወይ የሚል አስተያየት ደርሶኛል። በተለያየ አጋጣሚ ስላልተመቻቸልኝ ነው ያንን ያላደረግኩት። ከዚህ በኋላ ግን ያነጋገርኳቸው አገልጋዮች አሉ። በቀጣይ ስጦታዎቻችን ፕሮግራም ላይ ታገኟቸዋላችሁ ማለት ነው። ትልልቅ አባቶችንም አቅርቢልን፣ ከእነሱም ደግሞ ብዙ መስማት እንፈልጋለን እና እየቀላቀልሽ እነሱን አቅርቢልን የሚል አስተያየትም መጥቷል። Surprise እንግዳ ባታስቀሪብን ጥሩ ነው የሚልም አለ። እንደዚሁም ደግሞ ከነቢያት መካከል ደግሞ ጋብዥልን የሚልም አስተያየት አለ። እንግዲህ የተለያየ ነው። ብዙ ደግሞ ታዋቂ የሆኑትን ብቻ ሳይሆን ከማይታወቁት ውስጥም ደግሞ ቀላቅለሽ ማቅረብ አለብሽ፣ ሚዛናዊ አድርጊውም ያሉኝ አሉ። እንግዲህ ለሰጣችሁኝ አስተያየት በጣም አመሰግናለሁ። አሁንም እንግዲህ በቀጣይ ደግሞ አብራችሁኝ በመሆን እነዚህ ነገሮች ደግሞ አሻሽዬ እንደምታየው ተስፋ አድርጋለሁ። መልካምና ጥሩ ጊዜ እመኝላችኋለሁ። ዛሬ እንግዳዬ እንግዲህ ፓስተር ሄኖክ ሲንገሌ ነው። ፓስተር፣ በጣም ደስ ብሎኛል ፈቃደኛ ሆነ ስለመጣ። ግን ደርበብ ነገር ብለህብኛል፣ ደግሞ ጌታ ይረዳኛል።
ሞቅ እያልኩ ሲሄድ።
እሺ። ሲንገሌ የሚለውን ዝም ብዬ አንድ ጊዜ አሰብኩኝ እና የሚገርምህ የአባት ስም ነበር የሚመስለኝ። በእውነት ነው የምልህ፣ ለተወሰነ ጊዜ ማለት ነው። ብዙ ሰዎች እንደዛ ይመስላችኋል?
ብዙ ሰው እንደዛ ነው የሚለው።
የአባት ስም ነው የሚመስለው።
እንደውም ናዝሬት አንድ ጊዜ ተለጥፎ አንዷ ለእናቴ ደውላ እንዲህ ለምንድን ነው የአባቱን ስም የቀየረው ብላ ጠይቃለች። እና ፓስተር ሄኖክ ሲንገሌ ብለው ነው የለጠፉ ብዙ ጊዜ።
የአባት ስም ማን ነው?
የአባቴ ስም መንግስቱ ነው።
መንግስቱ ነው። ከዛ ሲንገሌ ማለት ምን ማለት ነው ብዬ ጠየቁ። ስጠይቅ አልገባሽም ወይም አልገባህም፣
Understand እንደማለት ነው። ገባህ እንደማለት፣ ሁለቱም ይሆናል። ሲንገሌ ማለት አልገባህም ወይም ገባህ እንደማለት ነው።
በኦሮምኛ ማለት ነው። ስለዚህ ሁሌ ስለምትጠቀምበት ተቀየረ ማለት ነው ስሙ።
ወደ ሲንገሌ ስም ሄድ የአባቴ ስም።
ደስ ይላል በጣም። እኔም እስከዛ ረጅም ጊዜ እንደዛ ነበር ይመስለኝ። ስለዚህ ፓስተር ሄኖክ መንግስቱ ነው ማለት ነው።
ሄኖክ መንግስቱ ነው። ግን እኔም ደስ ይለኛል ሲንገሌም ሲሉኝ አይከፋኝ።
ስለዚህ በዛው መቀጠል እንችላለን ማለት ነው። እኛም ፓስተር ደስ ይላል።
ሲንገሌም።
ለመጀመሪያ ጊዜ አንድ ሰው ለአንድ ቀን ብቻ ደህንነት ያስተማርከው ሰው አለ?
እኔ?
አዎ።
Okay።
ለአንድ ቀን ብቻ ነው። አጋጣሚ በሌላ ሰው ተተክተህ ለአንድ ቀን ብቻ። እኔ ላስታውስህ?
እሺ።
ባለቤትህን ደህንነት አላስተማርካትም?
አስተምሬያታለሁ። ልክ ነሽ። ለአንድ ቀን ልክ ነው።
ለአንድ ቀን ያስተማርካት አይደል?
አንድ ቀን ነው። ልክ ነው።
ከዛ በኋላ ያው እስከ መጨረሻው ልታስተምራትም አብራችሁ ጥንድ ሆናችሁ ማለት ነው።
ከዛ በኋላ ያው መንፈሳዊ ልጅ የሆነች በገነት church ውስጥ የመጀመሪያው አባል ነች። እዛ መካኒሳ ገነት፣ እኔ ከፊቼ ወደዚህ ስመጣ መካኒሳ ገነት ቁጥር አንድ አባል ነች። እኔም የመጀመሪያው አገልጋይ ነኝ እዛ church። ያው እንግዲህ አስራቱን
ለአንድ ጊዜ ብቻ ደህንነት አስተምራት ተመልሰህ ሄድክ። ከዛ በኋላ ነው
አስተማርኩ። ከዛ ተመልሼ ሄድኩ። እሷ ተጠምቃ ጠበቀችኝ። በጌታ ጠንክራ።
እግዚአብሔር ይባረክ። አሁን ተጋብታችሁ ያው እንግዲህ ልጆች አባትና እናት ሆናችሁ። ስንት ልጆች ነው የወለድከው?
ሶስት።
ሶስት ናት። ስንት አመት ስንት አመት?
የመጀመሪያው ናታን አሁን 8ኛ አመቱን ይይዛል። ቀጥላ ያለችው ደግሞ ሴት ነች የመሀለኛዋ። እሷ ደግሞ አሁን ወደ 4 ትገባለች። የመጨረሻው ደግሞ ሀኒኤል ይባላል። እሷ ኤሎን ነው የምትባለው እና ሀኒኤል አሁን ሁለተኛ አመቱን ሲመጣ ይይዛል። መሀል ላይ ያለችው እሷ 4 አመቷ ነው። 4።
የመጨመር እቅድ አለ?
እንግዲህ እየጸለይን ነው። 4 ቢሆኑ ጥሩ ነው ብዬ አስባለሁ።
እውነት ነው።
ሁለት ወንድ ሁለት ሴት እንደዛ አሪፍ ነው ብዬ አስባለሁ።
ደስ ይላል።
ለማንኛውም እያላበኝ ስለሆነ
እንዲህ በባህል ፈሪ እንዴ ፓስተር?
ይኸው አታዩ
እኮ ይኸው እያላበኝ እኮ ነው።
እንግዲህ ምንም ማድረግ አልችልም። ትቆርጡታላችኋል።
አይ ይሄንን ራሱ ፈልገዋለሁ እኮ እኔ አሁን አላበህም ምናምን አስገባልሃለሁ እኮ ትንሽ። እውነት የእውነቴን ነው።
ኧረ ተይ ፈሪ ነው ታስመኛለሽ።
በመንፈስ
እግዚአብሔር እንዴት ነው የሚገኘው? በመገለጥ። በቃ በስብከት ሞኝነት ለሚያምኑ ሁሉ ይሄ ወንጌል ለማዳን ነው። አሜን። ስለዚህ እግዚአብሔር መኖሩና አለመኖሩ ፍጥረት ብቻ ይነግረኛል። እኔ እንዲህ አይቼ ይገባኛል። በቃ አለ። በቃ እራሷ እውነቴን እኮ ነው የምላችሁ። ይሄ ምንድነው ድሮ ስንማር centripetal ና centrifugal የሚባል አለ አሉ። ምን እንደሆነ ታውቃላችሁ? መሬት ፀሐይን የምስብበትና ፀሐይ መሬትን የምስብበት ስበት ነው። አሁን መሬት ፀሐይን እንዲህ ስትስባት፣ ፀሐይ ደግሞ መሬትን ባትስባት ኖሮ፣ የምትስበው ፀሐይ ብቻ ብትሆን ኖሮ እኛ እየበረርን ሄደን ፀሐይ ዋና ከተማ ውስጥ ነው ቁጭ ምንለው። በቃ ወይም ደግሞ የምትስበው መሬት ብቻ ብትሆን ኖሮ ፀሐይዋ እየበረረች መታ እኛ ላይ ነው ቁጭ የምትለው። ሃምበርገር ነው የምንሆነው። ምንም ሰው አይገኝም። ግን አይገርምም? የሁለቱንም ስበት balance አደረገው። ከዛ በአመት አንዴ እኮ የምንዞረው ፀሐይና መሬት እምቡሼ ገላ እኮ ተጫውተው እምቡሼ ተጫውተው። ይሄንን ብቻ ያየ ሰው፣ ይሄን ብቻ የተማረ ሰው እግዚአብሔር በዙፋኑ ላይ አለ። እዚህ ጩሁና እግዚአብሔር አለ በለው አንዴ። አዎ፣ ቀን ለቀን ይናገራል። ሌሊት ድምፅ አለው። ፀሐይ ይናገራል፣ ኮከብ ይናገራል። ምን ይላል? ያንተ አምላክ እግዚአብሔር አለ ይላል። እግዚአብሔር አለ። ስለዚህ ክርስትና ከጥርጣሬ አይጀመርም። ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለን አንጀምርም። እግዚአብሔር አምላኬ አለ ብዬ ነው የምጀምረው።
መድረክ ላይ ያለህ ነገርና እንደዚህ ጥያቄና መልስ ላይ አንድ አልሆነብኝም። እንዴት ነው? ልብህ እየመታ ነው ወይስ የሚሰማ ነገር አለ? የምታስበው ነገር አለ?
ትንሽ ያው መፍራቴ የማይቀር ነው።
እውነት?
ተረጋግቼ እንደዚህ ምናምን ስለማወራ ብዙ ጊዜ መድረክ ላይ እና ከመድረክ በታች አንድ አይነት እንትን የለኝም።
አዎ። መድረክ ላይ ከመግባትም በፊት አንዳንዴ የሚሰሙ ነገሮች አሉ አይደል? እንደዛ ስትል ሰምቻለሁ። እንዲመላለሳለሁ ከመጀመር በፊት ማለት ግን አትመስልም። ስታገለግል ስትታይ በፍጹም አትመስልም።
ብዙ ሰው እንደ ደፋር ነው በጣም እንትን የሚለኝ። Actually ነኝ። አንድ ጊዜ ከጀመርኩ በደንብ ደፍሬ ማገልገል እንትን ግን የጌታ ጸጋ ነው ብዬ ነው የማምነው።
አሜን።
የጌታ ኃይል ነው።
አሜን። ስለዚህ በቃ ልጠብቅ ማለት ነው።
ከዛ ውጭ ግን አሁን ስብሰባዎች ላይ ይሄ አንዳንድ ቦታዎች ላይ እንዲህ ድፍር ብዬ መናገር ነገር አናሳ ነው።
የሚገርም።
ግን ከብዙ ጊዜ በኋላ እያሻሻልኩት ነው። አሁን ተሻሽያለሁ፣ በጣም በብዙ ተሻሽያለሁ። በፊት ጊዜ ስብሰባ ላይ የሆነ ነገር ቦታ እንደዚህ እጅ አውጥቼ ምን እጄ ራሱ አይወጣልኝም፣ እንደዚህ በግድ ነው የማወጣው እና የሌላ ሰው እጅ ነው ይመስለኝ ሀሳብ ለመስጠት። አሁን ግን እግዚአብሔር ይመስገን እየተሰበረ ነው።
አሜን።
ምክንያቱም ፍርሃት ከጌታ ነው ብዬ አላምንም እኔ።
እውነት ነው።
እና በአስተዳደጋችን ሊሆን ይችላል፣ በተለያየ መንገድ እንደዚህ አይነት ሀሳብ ያለ መግለጽ እንዲህ አይነት ነገር ጥሩ ነገር እያለን አለምን ሊኖር ይችላል
ውስጥ እያለ በፍርሃት ምክንያት ማለት ነው።
እግዚአብሔር ግን ከዚህ ነገር ነፃ አውጥቶኛል። Actually አሁንም ጥሩ ነኝ።
የሚገርም አንተን ስጋብዝ በቃ እንደዚህ አልጠበቅኩም፣ የእውነት ለመናገር ማለት ነው። አሁን እንደውም ተመልካቾቻችን የእውነቱን የአሁን አደባባይ ላውጣው እንጂ አቋርጠ ምናምን ሁሉ የጀመርነው መሀል ላይ እንዲህ ላብ መጥቶ ምናምን ፓስተር። አሁን ግን ጥሩ ተረጋግተሃል።
እግዚአብሔር ይመስገን። አዎ፣ አሁን በጣም በርትቻለሁ።
እግዚአብሔር ይመስገን አልቦኛል እያልክ
እየተሟሟኩ ሲሄድ እንደ መድረክ ይመስለኛል።
አንድ ጊዜ
አሁን ከትንሽ ጊዜ በኋላ መድረክ
እግዚአብሔር ይመስገን በቃ መቆምም ትችላለህ፣ ወደዛ ወደዚህ ማለት ትችላለህ፣ መብት ነው።
እንደዛ አደርጋለሁ። እስቲ።
እሺ፣ አንድ ጊዜ የሆነ አገልግሎት ስትሄድ በጣም ቀጭን ነበር ፓስተር?
በጣም።
እንደውም የዛሬ 2004 ላይ ራሱ በጣም ቀጭን ነበር። የሆነ ፋይል ላይ አይቼ እኔ ማመን ነው ያቃተኝና አንድ ጊዜ ልታገለግል ሄደ ሰው ተክተ ይሁን ምን ይሁን አላውቅም፣ ብቻ የገጠመ ነገር ነበራ።
እውነት ነው።
ምንድን ነው ያሉ?
ምንድነው እኔ እንዳልሽው ያው ቀጭን ነበርኩኝ። Physically ስታይ ሰዎች ሄኖክ ምናምን አገልጋዩ ሲባል የሚጠብቁት I don't know እንግዲህ ወፍራም ትልቅ ሰው ምናምን በህሊና እውነት ነው። እኔም እንደዛ ሰዎችን ገምታለሁ። አንዳንዴ እንትና የሚባል አገልጋይ ሲሉ በህሊና የምጠብቀውና የሚመጣው ሰውዬ ይለያይብኛል። እና አንዳንድ ጊዜ physically ሰዎችን አይተን እግዚአብሔር የሚሰራበት የማይመስለን ሰዎች አሉ። እና ሰውየው እንደዛ ገምቶ ሊሆን ይችላል። አንድ ወንጌሌ ትዕግስት የምትባል ነች የማስታውሰው እና እሷን ተክታኝ ሄድኩኝ።
ገና ሄኖክ ማለት አንተን አለ ሰውዬው ደንግጦ፣ ጓደኛ ሳያውቀው ነው እሱም ያመለጠው። እና ጓደኛዬ ደግሞ ግርማ ይባላል እዛ አለ። አይ ትዕግስት ፕሮግራማችንን አበላሸችው አለ። ወዲያው በቀጥታ ፊት ለፊት ካመለጠውም በኋላ ግን ምንም እንትን አልመሰለውም።
እዛው ማለት ነው
ከዛ ትንሽ መጸለያ ክፍል ስጠን ምናምን አለው። እኔና ጓደኛዬ ገብተን ጸለይን። ያኔ በጣም ስለምፈራም ገና አገልግሎት ጅማሮም ላይ ስለሆንኩ ጸለይን። ከፕሮግራም ቦይ ከመመም ቀድመን የደረስነው ደግሞ ጸለይን ምናምን ስንወጣ እግዚአብሔር ልዩ ነገር አደረገ እና አንደኛ ቆሞ የሚያለቅሰው እሱ ነበረ። እና ከዛ በኋላ እዛ church ቋሚ ነበርኩኝ።
ሁሌ ነበር የምትሄደው?
አዎ። እና ድሮ በጣም መቅጠኔን ሁላ አስታውሳለሁ፣ ጸልያለሁ። እና አንድ ጊዜ እንደውም ወደ ፊቼ የሚባል ሀገር እየሄድኩኝ አላግባብ የሌለ ብር፣ ፋሲካ ይመስለኛል ምሽት አካባቢ የሌለ ብር ጨመረ ረዳቱ ማለት ነው። እኔና ጓደኛዬ ተስፋ ይባላል ከኋላ ተቀምጬ ስማ ምንድን የሌለ አግባብ ያልሆነ ነገር የምትጨምረው ምናምን ብዬ ጮክ ብዬ ተናገርኩ ማለት ነው። እንትን ስል ከፈለክ ውረድ ምናምን አለኝ። አልወርድ ምናምን ስለው እንደዚች ነው ይዞን እንደዚች አንጠልጥሎ ውጪ ቁጭ አደረገኝ። ከዛ የዛ ቀን ነው የጸለይኩት የማስታውሰው፣ ወይ ስጋ ወይ ሞገስ ስጠኝ ጸለይኩኝ። እግዚአብሔር ሁለቱንም ሰጠኝ።
ሁለቱንም ሰጠ። እግዚአብሔር ይባረክ።
እና አስታውሳለሁ። እና መቅጠን መጥፎ ነው የዛ ጊዜ ብዬ አሰብኩኝ። አሁን ግን ደግሞ ስለወፈርኩኝ አሁን ደግሞ በቃ ይበቃኛል እያልኩ ነው።
ትፈልጋለህ?
አዎ፣ መጠነኛ፣ አይ በቃ ከዚህ መክሳት አልፈልግም እዚሁ ላይ
ግን አሁን ብዙ ቀጫጭን ተመልካቾችም ይኖሩናል። ሚዛናዊ እናድርገው ወሬው።
አዎ፣ እግዚአብሔር እንግዲህ እነሱም መካከለኛ እንዲያደርጋቸው ነው። እና በጣም ቀጭን መሆን እኔ እንጃ ጥሩ አይደለም። በቃ እኔ አልወደውም።
እኔ ወንድም አለኝ በጣም ቀጭን ነው እና በቃ ጠዋት ገንፎ ይሰራልታል፣ ሙዝ ይበላል፣ ወተት፣ ያልተደረገ ነገር የለም። አሁን ስንተኛ ዓመቱን እያስቆጠረ ነው። አንዳንድ ጊዜ በልተህም ጠጥተህም ላትወፍር ትችላለህ። እግዚአብሔር ጸሎትን ሰምቶ ነው።
እውነት ነው። ከመብላት ጋርም ላይሆን ይችላል።
እሺ፣ ከምን ጋር ሊሆን ይችላል?
እንግዲህ ያው እግዚአብሔር ነው።
እንተው ለተመልካች እንተው።
እና ጥሩ ነው ብቻ እንዲህ ለሰውነት ሲኖር ጥሩ ነው።
እውነት ነው፣ እውነት ነው።
ሰው ደስ ይለዋል። I don't know እንግዲህ የኛ ሀገር ሰው ማለት ነው። ውጪ maybe አላውቅም መክሳት ይወዳሉ።
አዎ፣ ክሳት ነው የሚወዱት እነሱ።
እኛም ሀገር አሁን መክሳት በተለይ እህቶች ትወዳላችሁ። አሁን እየሰማሁ ነው ሁሉ ቦታ።
በጣም ግድ ነው፣ ግድ ነው በጣም።
እና ጥሩ አይደለሁም፣ ግን የተወለድኩት አዲስ አበባ ነው።
የአዲስ አበባ ልጅ ነህ ፓስተር? አዲስ አበባ ነው የተወለድከው?
ጥቁር አንበሳ ለ40 ቀን የአዲስ አበባ ልጅ ነኝ። 40 ቀን እዚህ ቆይቼ ነው ወደ ደብረ ዘይት የሄድኩት። ጥቁር አንበሳ እናቴ፣ አዎ ጥቁር አንበሳ ነው የተወለድኩት። 40 ቀን ነው ይመስለኛል። እዚህ እናቴ ታርሳለች እዚህ።
እሺ፣ ሰው ጋር ማለት ነው።
አያቷ ጋር።
እሺ።
ከዛ ወደ ደብረ ዘይት ሄድኩኝ።
እና የደብረ ዘይት ልጅ ነህ?
የሁለት ሀገር ልጅ ነኝ። ደብረ ዘይት እስከ አንደኛ ክፍል ተማርኩኝ። No፣ ዜሮ ክፍልን ተማርኩኝ። ከዛ ፊቼ የሚባል ሀገር ደግሞ ከ1 እስከ 4 ተማርኩኝ። ተመለስኩና ከአራተኛ እንደገና ደግሞ ጀመርኩና እስከ 6 ነው እስከ 8 ደብረ ዘይት ተማርኩ። ከ8 በኋላ ደግሞ ወደ ፊቼ ተመለስኩኝ። ስለዚህ 4 ዓመት እዚህ 4 ዓመት እዚህ ምናምን እያልኩ ነው። ስለዚህ ሁለቱ ግን እኔ በጣም እንደ ሀገሬ እና እንዳደግኩበት የሚሰማኝ ፊቼ ሰላሌ ነው።
ነው አይደል?
ጌታንም ያገኘሁበት ሀገር ነው። ብዙ ነገሮች ታሪክ አለኝ ብዬ ማስበው እዛ ነው። አዎ። በልጅነት ግን እዚህ አሳልፍ። አዎ።
ዲያቆን ነበር። የት?
ድቁንና የተቀበልኩት እንኳ ደብረ ዘይት ነው። ቅዱስ ሩፋኤል ቤተክርስቲያን ነው። የምስራቅ ሸዋ ሊቀ ጳጳስ አቡነ ኒቆዲሞስ የሚባሉ ነበሩ ያኔ። ከሳቸው እጅ ነው እኔና የኔ ታናሽ ታናሽ ልጅ ሆነን ነው የተቀበልነው።
እውነት?
እዛ ኪዳነ ምሕረት መንዱቤ ጋራው ላይ ያለች ቤተክርስቲያን አለች። እዛ ነበር ለትንሽ ጊዜ የምናገለግለው።
የሚገርም ነው። ወደ ዲያቆንነቱ መለሳለሁ። አንድ ጥያቄ ይኖረኛል። ከዛ በፊት ግን እስቲ የልጅነት ጊዜህን አውራኝ እስቲ። ምን ይመስል ነበር አስተዳደግ፣ ባህሪ፣ ልጅነትን እንዴት ነው ያሳለፍከው?
ልጅነቴ ለቤተሰቤ የመጀመሪያ ልጅ ነኝ። ሁለት ጥሩና መጥፎ የልጅነት ጊዜዎች አሳልፍ ያለው። ጥሩ የሚባለው የልጅነት ጊዜ አባቴና እናቴ፣ የኔ አባት በነገራችን ላይ አየር ኃይል ነው። Master technician መንግስቱ ይባላል። መንግስቱ በየነ ብዙዎች ያውቁታል ብዬ አስባለሁ። በጣም የቆየ ነው። 30 ምናምን ዓመት በላይ ነው እዛ አየር ኃይል ውስጥ የሰራው። እና እዛ እያለን ጥሩ ጊዜ ነው። በቃ አሉ።
አሁን እሳቸው በህይወት አሉ? እሺ።
እሱም አለ። አሁንም ደብረ ዘይት ነው ያለው እሱ።
ደብረ ዘይት ናቸው። እሺ።
እዛ እያለን ጥሩ ኑሮ ነው የምንኖረው እና በኑሮ በስጋዬ ማለት ነው ጥሩ ነው፣ ሁሉ ነገር ቆንጆ ነው። እና ለቤተሰቡ የመጀመሪያ ልጅ እንደመሆኔ ያው ለእናቴ በጣም መላላክ የምሰራ፣ ቡና ማፈላ ባይዞ ቡና አሁንም ድረስ በጣም ነው የምወደው።
መጠጣት ነው ማፍላት?
መጠጣት አሁን እንኳን ማፍላት አልወድም።
ድሮ ግን ለእናቴ እኔ ነኝ ማፈላላት እና ለእናቴ በጣም ታዘዝ ልጅ እንደነበርኩ አስታውሳለሁ። እና ትዝ የሚለኝ ድቁንና ለመማር ሲሄድ ለእሷ የሆነ ነገር ሰርቼ ሸውጄ ነው የምሄደው እንዲፈቀድልኝ።
አዎ፣ አባብለ ምናምን።
እንደዚህ አይነት ህይወት አሳልፊያለሁ። ሁለተኛው ግን ከባድ ጊዜ ደግሞ የልጅነት ጊዜ የማስታውሰው ኢህአዲግ የገባው ግንቦት 18 ነው። እዛ ቀድሞ ነው የገባው ደብረ ዘይት። እና አባቴ የዛ ጊዜ ነው በቃ የወጣውና በዛው አልተገናኘንም። ጠፍቶ ከ11 ዓመት በኋላ ነው ከአባቴ ጋር የተገናኘ ነው።
እውነትህን ነው?
Yeah። 11 ዓመት ተለያየን። በልጅነቴ ነው የሄደው።
የት እንዳሉ ምናምን አይታወቅም።
አዎ። እና ለአየር ኃይል ያኔ እኛ ምንም አናውቅም። ጤፍ ይመጣል፣ ገባሽ? በር ላይ ነው ሲከፋፈሉ ማውቀው እኔ። ስንዴ ይመጣል፣ ምን የምንፈልገው ይከፋፈላል። በኋላ ይሄ ሁሉ ነገር ቆመ። በጣም ትልቅ ችግር ውስጥ ገባን። እና የድህነት የመጨረሻውን ጥግ ደግሞ ያየሁበት የልጅነት ጊዜ ደግሞ ያ ጊዜ አለ።
የሚገርም ነው።
እና እናቴም ብዙ challenge ኦች አልፋለች። ያኔ እንደ አሁን ጊዜ አይደለም፣ እንጀራ መሸጥ ያኔ ነውር ነው እና ገዢም የለም by the way።
አልነበረም፣ እንጀራ አይሸጥም ነበር።
አዎ፣ እንጀራ ማትገዥም እንጂ አንቺ። አሁን እኮ አሁን እህቶች እኮ ጌታ ይባርካቸው፣ እውነት እግዚአብሔር ያክብራቸው።
ነውር ነው ሄዶ የሚገዛ ሰው ነውር ነው። አሜን።
አረ ምንም አያሳፍርም።
እውነት እኮ። አዎ፣ አሁን ሄደህ ትገዛለህ።
እንደውም እንጀራ የሚሸጥ አሁን ሀብታም ሆኗል።
አዎ፣ በደንብ።
እዚህ ቤት የሚሸጥ እንጀራ አለ ብዬ በኮሽም ሾክ በእንትን ጽፈን ለጠፍን፣ አምባሻ አለ ምናምን ብለን። ከዛ በቃ እዚህ ቤት እንጀራ አለ ሲሉ ደስ ብሎን እየሸጥን እና እናቴ ጠላም ሞከረች፣ ብዙ ብዙ ብቻ እኛን ለማሳደግ ብዙ ጣረች። ከዛ በኋላ ነው በቃ እንግዲህ እግዚአብሔር መልካም አደረገልን። አሁን ጥሩ ነው። እና እነዚህ ሁለት የኑሮ ሁለት ድህነትም ጥሩንም ኖሬዋለሁ።
አዎ፣ የሚገርም ነው። የት እንዳሉ አይታወቅም ነበረ አባትህ በዛን ሰዓት? ምንም
ያኔ እንትን የለማ፣ ይሄ ምንድን ነው፣ ሞባይል የለ፣ ኢሜይል የለ፣ ፌስቡክ የለ።
ከዛ ከ11 ዓመት
በኋላ የወሬ ወሬ ኬንያ አለ ይባላል ይሉናል። ኬንያ አለ ይባላል። ከስንት ጊዜ በኋላ የሆነ ደብዳቤ መጣ። እናቴ ደግሞ ኃይለኛ ነች እና ስታለካ እሱ አይኑን አሞታል፣ በትክክል መጻፍ አይችልም። ጽሁፉ ተቀየረ። ይሄ የአባታችሁ ጽሁፍ አይደለም አለች። ሞቷል ምናምን በቃ ምናምን ትለን ነበር። እና በዚህ አይነት ሰቀቀን ውስጥ እያለ ነው በኋላ ላይ ትክክለኛ የሱ መሆኑን ፎቶ መላክ ምናምን ሲጀመር በቃ አወቀን። ግን ከ11 ዓመት በኋላ በቃ በአይነ ስጋ
ተያያችሁ ማለት ነው። ምን ተሰማ የመጀመሪያ ቀን ስታያቸው?
በጣም ደስ አለኝ።
የሚገርም
በጣም በጣም ከፍተኛ ደስታ ነው።
እዛው ቤት እያለን የመጡት?
አይ፣ እኔ አዲስ አበባ አገልጋይ ሆኜ አዲስ አበባ ከገባሁ በኋላ ነው የመጣው። ከዛ ግን ማመንማ አቃተኝ። ተለው አረጀብኝ ምናምን። 11 ዓመት ለካ ብዙ ነው።
ብዙ እንዴ!
እንደገና ደግሞ እሱ ራሱ በችግር ነው የኖረው። ገባሽ? ካኩማ ምናምን መርሳ ቤት ምናምን ባለው አስቸጋሪ አስቸጋሪ ቦታዎች በረሃ ነገር ናቸው። በቃ የስደተኛ ኑሮ ነው የኖረው። ያ ነገር ጎድቶታል።
አዎ፣ የሚገርም ነው። መገናኘታችሁ ራሱ ደስ ይላል በጣም። በጌታ ናቸው ቤተሰቦች?
እናቴ በጌታ ነች። እናቴን ወደ ጌታ ያመጣሁት ያው እኔ ነኝ።
እግዚአብሔር
እንግዲህ ለእኔ መንፈሳዊ ልጄ ነች። በስጋ ልጇ ነች። አሁንም በጌታ ነች። ጥሩ የጌታ ሰው ነች። ትንሿ እህቴ በጌታ ነች። ትንሹ ወንድሜ በጌታ ነው። አንዱ ብቻ ነው መሀል ላይ። እሱ እንግዲህ አንድ ቀን ይመጣል።
ደስ ይላል በጣም፣ ጌታ ይባረክ። መቼ ነው አንተ ጌታን ያገኘው? እንዴት ነው ያገኘው?
ጌታን ያገኘሁበት መንገድ ሰፊ ነው፣ ረጅም ነው። የባንዴ ተመስክሮ ምናምን ሳይሆን አንድ አጎቴ ነበረ። ኪንታሮት ህመም ያመዋል። ኪንታሮት መሰለኝ እንደዚህ አይነት ህመም ያመውና አየር ኃይል ሆስፒታል ይተኛል። እሱ ፊት ለፊት ደግሞ አንድ ጴንጤ ይተኛል።
ሆስፒታል ውስጥ?
ያ ስኳር በሽታ አለበት ያኛው ሰውዬ፣ አሰፋ ይባል አሰፋ ራምፓ አይዶን እንደዚህ አይነት ነገር አለው። አሰፋ ራምፓ ይመስለኛል። ራምፓ የተባለበት ምክንያት ይሄ ራምፓ የሚባል መጽሐፍ አለ፣ ዶክተር ራምፓ የጻፈው። እሱን ያነበበ ሰው ያብዳል ይባላል። እሱ አነበበና ምንም አልሆነም ሰውየው እና ከዛ በዛው ስሙ በዛው ቀጠለ፣ አሰፋ ራምፓ አሉት። ከዛ እሱ ሰውዬ እዚህ ፊት ለፊት ላይ ተኝቷል፣ ያኛው ደግሞ እዚህ ተኝቷል። እና እኔ ያኔ አክራሪ በቃ እንትን ነኝ፣ እናት ቸርቼን ነው ማምነው። ይሄም ጥሩ ልብ ያለው አጎት ነው እና ከዚህ ይተጋተጋሉ ሁል ጊዜ እንዲተኝቱ፣ ይሄም ታሟል፣ ያም እንዲተኝቱ እንትን ይላሉ፣ ያወራሉ። እና ይሄን አበረታ። ከዛ ሚስቱ የዛኛው ሰው የአሰፋ ሚስት ስትመጣ ለዚህኛው ምን ትላለች? ጌዲዮን የምትባል ትንሽ አዲስ ኪዳን ሰጠችውና ዛሬ ማታ አለችው 2 ሰዓት ላይ ጸልይልሃለሁ አለችው። ለካ እንዲፈነዳ የሚፈለግ ነገር ነው መሰለኝ ቁስሉ። ልክ 2 ሰዓት ላይ ፈነዳ። ከዛ ምን አለ ይሄ፣ እቺ ሴትዮ ጸልያልኝ ነው አለ ማለት ነው ይሄ አጎታችን። ከዛ በኋላ ብቻ እሱ already እዛው ተለውጦ ወጣ።
የሚገርም።
ተለውጦ ሲወጣ ለእኔ ምን ይለኛል? እዛም እግዚአብሔር አለ፣ እዚህም እግዚአብሔር አለ። ለምን ጠዋት አንተ ጋር አስቀድሰን ለምን ቃለ ሕይወት አንሄድም አለኝ።
እሺ።
ኪዳነ ምሕረት አብረን አስቀደስን። የዛ ቀን የማስታውሰው የንፋስ ስልክ መሰረተ ክርስቶስ ይሁን ንፋስ ስልክ የሚለው ትዝ ይለኛል። ቃለ ሕይወት ይሁኑ MKC ይሁኑ choir ኦች ይዘመር አንድ የምታለቅስ ዘማሪ እስካሁን ፊቴ ላይ ያለች ጥቁር ነች። ስለ ኢየሱስ እየዘመረች እንባዋ እንዲወርዳል የዛኔ እና ልቤ በጣም ጥቁር ነች እና አስታውሳታለሁ እስካሁን ፊት ያለች ግን choir ኡ ትዝ አይለኝም።
ማን እንደሆነች አታውቅም። አዎ።
ንፋስ ስልክ መሰረተ ክርስቶስ ይመስለኛል።
እሺ።
ተጋብዘው መጥቶ ቃለ ሕይወት ይዘምራሉ። ከዛ የ Jesus ፊልም ይታያል። የኢየሱስ ፊልም ሲታይ አለቅሳለሁ። ጌታን የምትቀበሉ ሲል ልቤ ድንግጥ አለ። ውጣ ውጣ፣ ኧረ የዛኑ ቀን ወንበሩን እንዲህ ያዝኩት፣ በስመ አብ ወወልድ ቅዱስ ብዬ እንደዚህ ያዝኩት።
የዛኑ ቀን በአንድ ቀን ማለት ነው።
የሚያስወጣኝ ነገር መሰለኝ። ከዛ ሳልቀበል ቀረው። ግን አልተውኩም። ከዛ በኋላ እስከ 4 ሰዓት እንቀድሳለን እናስቀድስና ከ4 ሰዓት በኋላ ኩሪፍቱ ታውቂዋለሽ፣ በጋራ ወደ ታች ነው። በዛ እንደ ሮጬ ስሄድ እዛው ነኝ።
እሺ።
ከዛ ሁለት ቦታ መሄዳችን ተነቃ። በሁለት ቢላ የምትበሉ ከዛሬ ጀምሮ ምናምን ተባለ። ተወገዝን።
አዎ።
ግን ሙሉ በሙሉ ጌታን የተቀበልኩ ፊቼ ገነት ነው።
እሺ።
እዛ ደፈርኩኝ።
አዎ።
ወጥቼ ጌታን ለመቀበል ማንም የሚያቀኝም የለም።
አዎ።
አንድ ሙሉ የምትባል አክስት ነበረችኝ። እሷ ጴንጤ ሆና አገኘኋት። ና አድርሰኝ አለችኝ። እሷን ይዤ ስሄድ አንድ ቀን ጌታን የምትቀበሉ ሲወጥ ወጥቼ ተንበረከኩ። 30 ምናምን አባል ነው ያለው። እኔ maybe 32ኛ ነኝ አገሩ ላይ እና እንደዛ ጌታን ተቀበልኩ።
የሚገርም የሚገርም ነው።
የማስታውሰው ማለት ግን ብዙ ብዙ process ኦች አሉ። እኔ ጭንቅላቴን challenge ያደረጉኝ ማለት አንድ በለጠ የሚባል ዲያቆን አለ።
እሺ።
ሞቷል አሉኝ። አሁን ደብረ ዘይት ሄጄ ጠይቄ ያለው ወደ ጌታ ሄዷል። I don't know። እና እሱ አንድ ቀን ምን አደረገን፣ እኔ ዳቦ በልቼ እቀድሳለሁ አለ። ሳይበላ ነው የሚቀደሰው እና አትቀድስም ስንከራከር በልቶ ቀደሰ በሰላም።
እሺ።
40 40 ብር አስይዘን ነበር ያኔ በላን ማለት ነው።
የሆነ ነገር ይሆናል ብላችሁ።
ያ ከዛ በስንት ያው ቀን ደግሞ ይሄ ታቦቱ መሀል ላይ ነው መንበሩ ምናምን እንዲነካለው አለ።
እሺ።
አትነካም። ልክ ሄዶ ሲነካ ቄሱ አዩት ማለት ነው።
እሺ።
ከዛ በዛ ምክንያት ተባረረ፣ እሱም ቀረ። ከዛ በኋላ ስንሰማ ጴንጤ ሆኗል አሉ። ለካ እህቱ ጴንጤ ነበረች።
ኦ እሺ።
ከዛ ያ ነገር challenge እያደረገኝ challenge እያደረገኝ challenge እያደረገኝ መጣ። Finally በቃ ልቤን ለጌታ ሰጠው።
እግዚአብሔር ይመስገን። የአገልግሎት ጸጋ እንዳለ ያወቅኸው መቼ ነው? ውስጥ ነበረ?
እንደዚህ ነው ልለው አልችልም።
እንዴት ነው ዝም ብለህ በቃ ቤት ውስጥ ማገልገል ጀመርክ ወይስ መዘጋጀት ጀመርክ? እንዴት ነው ወደ አገልግሎት የገባኸው?
በጣም እንዲሁ ቁጭ የመጀመሪያም ጊዜ እኔ አሁን ደህንነት ተማርኩና ከተጠመኩ ምን ማገልገል ትፈልጋለህ ሲሉ ሰባኪ መሆን እፈልጋለሁ አልኩኝ።
የመጀመሪያ ቀን የቆምክበትን ታስታውሳለህ? እሺ።
የጠየቀኝ ሰውዬ ደግሞ ገርሞት እንዴ ማንም ሰው ዘማሪ ነው የሚለው አንተ ደግሞ ልጅ ነህ እንዴት በአንድ ጊዜ እንደዚህ ጠየቅ ምናምን ብሎኝ፣ ግን ለጊዜው choir ሁን አሉኝ።
እሺ።
ለጊዜው choir ሁን አሉኝ። Choir ሆንኩኝ። ግን ሁልጊዜ ሰባኪዎችን ሳይ ምናምን ሳይ ውስጤ እንትን ይላል ይቃጥ።
አዎ።
በተለይ አንድ ሙሴ የሚባል አገልጋይ አለ። አሁን አሜሪካ ሀገር ነው የሄዱ ሙሴ አዳፍሬ።
እሺ።
ያኔ ተሾመ ነው ስሙ ተቀይሮ ነው ሙሴ የተባለው። እና እሱን ሳይ በጣም ነው በቃ ሁሌ እንትን ምለው እና ብዙ ጊዜ ስጸልይ አንድ ሚሚ የምትባል እህት አለች ትነግረኝ ነበረ። ብጉር አለው እሱ ጌታ እንደው ብጉሩን ሁላ ምናምን አለው እና ከመውደድ የተነሳ ሰውዬው ማለት እዚህ ላይ ያለው ሁሉ ይውጣብኝ።
እኔ ላይ ውጣ ትላለህ።
እና ልክ እንደሱ ነው ስሰብክም እንትን ሃሌሉያ ምናምን አባባሌ ምናምን እንደሱ እላለሁ አንዳንድ ቀንና
እሺ።
መጨረሻ ላይ እንደዚህ አይደለም ምናምን ብላ እሷ ነገረችኝ። አይ መጸለይ ያለብኝ ነው ምናምን አለችኝ።
እሺ።
ከብዙ ነገሮች እየተስተካከሉ መጡ። ከዛ choir ላይ ትንሽ ቃል ማቅረብ ጀመርኩ። የሆነ ቤት ለቤት ላይ ምናምን ምናምን encourage እያደረጉኝ መጡ። በዛው ወጣሁ፣
በዛው ማገልገል ጀመርክ። ጌታ ይባረክ። ይኸው አሁን ብዙዎቻችን ተጠቀምን በአንተ ማለት ነው። በአንተ ጌታ አልፎ እግዚአብሔር ይባረክ።
አሜን።
በጣም ነው የምንወድ የምናከብር ታውቃለህ።
አውቃለሁ።
እውነት ፓስተር ያለምልም እድሜን ያርዝምልኝ።
ጌታ ይባርክሽ። አሜን አሜን።
ጌታ ይባረክ። በአገልግሎትህ በጣም የተሳካለት ሰው ነው ሄኖክ ብለህ ታስባለህ?
አላስብም።
ምን ታስባለህ? እስቲ አገልግሎትህ አንዳንድ ሰው የሚያስበውና ያለበት ደረጃ ይኖራል፣ ውስጡ ያለውና ያለበት ሁኔታ ይኖራል። እና እኔ የማስበው ይሄ ነው፣ አሁን ያለሁበት ይሄ ነው ብለህ ልትገልጽልን እንችላለን?
እንደዛ በደንብ ግልጽ አድርጌ መግለጽ ባልችልም የተሳካልኝ ሰው ነኝ ብዬ ለማለት አልችልም፣ ግን የሚሳካልኝ ነኝ ብዬ ተስፋ አደርጋለሁ ወደፊት።
አዎ። አሜን አሜን።
እና ግን ምንድነው አሁን አገልግሎት እንዳልጀመርኩ ይሰማኛል። ማለት የተወሰነች ነገር ነው ያገለገልኩት። ማለት ያው መስበክ እንደዚህ እንትን ማድረጉ አይደለም አገልግሎት ብዬ አስባለሁ።
አዎ።
አገለገልኩ ብዬ ግን የማስበው አሁን አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን ትባላለች የኛ ቤተክርስቲያን።
አዎ።
በጣም እግዚአብሔር እየረዳን እየሰፋች ያለች church ነች። አንቺም ታውቂያታለሽ።
አዎ አዎ፣ እንትን ጋር አይደለ በቴሌቪዥን ወደ ላይ ገባ ብሎ ብሔራዊ አካባቢ መምህራን ማህበር አዳራሽ ውስጥ።
እና መምህራን ማህበር አዳራሽ ውስጥ ነው የምናደርገው።
አዎ
እና ጥሩ ክርስቶስን መልክ የያዙ ልጆችን እንደገና ጥሩ ፍቅርና ህብረት ያላትን ቤተክርስቲያን አይቼ እና ጥሩ ተተኪ አገልጋዮችን አስነስቼ ያንን ሳይ የምረካ ይመስለኛል።
አዎ
Maybe ግን አላውቀውም።
አዎ
አንዱን ነገር ስናገኝ አንዱ ደግሞ ይጨመራል። አገልግሎቱ ውስጥሽ ካላለቀ ማለት ነው። ግን እንደው በጣም አስደሳች ነው ብዬ ማስበው ጥሩ ትውልድ አስነስቼ ባይ እሱ ያረካኛል ብዬ አስባለሁ።
Wow ደስ ይላል። ውስጥ ያለው ይሄ ነው። እግዚአብሔር ይመስገን። አሁን በዚህ ሰዓት ማለት ነው ወይ ማታም ሊሆን ይችላል ወይ የሆነ ሰዓት ላይ ሊሆን ይችላል። ጌታ መጥቶ አንድ ጸሎት ብቻ እንድትጸልይ ይፈቅድልሃለሁ እና አንድ ነገር ጠይቀኝ ቢልህ ምን የምትጠይቀው ይመስልሃል?
ከባድ ጥያቄ ነው።
እውነት ብዙ ነው ጥያቄ፣ ብዙ ነው።
ከባድ አንድ ጸሎት ብቻ።
አንድ ብቻ አሁን አንዷን ነገር ንገረኝ ቢልህ ምንድን ነው የምትለው?
እንግዲህ ይህንን ውስጥ ያለውን ነገር አሳየኝ ነው።
አዎ
በቃ ተተኪውን ስራውን የሚሰራውን ትውልድ የሰራሁትን ነገር እንግዲህ ተተኪና እርሱን የሚመስሉ ሰዎችን አፍርቼ የምሞትበትን እድል ነው እንግዲህ እግዚአብሔር እንዲሰጠኝ የምጠይቀው።
የምትጠይቀው። አዎ እድሉ እንዲሰጥህ።
ግን ምጽአት ከሆነ ግን እድል መጠየቅ የሚቻል አይመስለኝም። ትንሽ ቆይ ማለት ስለማይቻል
አዎ
ያለው እድል እንግዲህ ያው ዝም ብሎ መነጠቅ ነው። ከዛ በኋላ ምንም መመኘት አልችልም።
አንድ ጊዜ የዘማሪ ሀና ተክሌ ሲዲ ሲመረቅ ከአንተ በፊት ብዙ አሉ ለወንጌሉ የሚለው ዝማሬ ሲዘመር አንተም አገልግለህ ነበር፣ እኔም ነበርኩኝና እንደዚህ ቁጭ ብዬ ነበር በሆነ በስተግራ በኩል አይነት ነገር። ከዛ ልክ መዝሙሩ ምርቃቱ ላይ ተከፍቶ ሲሰማ በጣም ታለቅስ ነበር። በጣም አጎንብሰ ለረጅም ደቂቃዎች ታለቅስ ነበር። የዛን ጊዜን ስሜትን ትነግረኛል? ምን ነበር ተሰምቶ?
አዎ እኔ እየተሰማኝ ምን አይነት ሰነፍ ሰው ነኝ የሚል ነው የተሰማኝ።
የሚገርም ነው።
እና ራሴን በመውቀስ ነው እንጂ ያለቀስኩት ስለ እነሱ አይደለም።
አዎ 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 አዎ
እዛ ፊልሙ ይታይ ነበር ታስታውሽ፣ ግማሹ በአንበሳ ይበላል፣ ግማሹ ልጅ ይዘው ምናምን ይላል። ፊልሙ አሳዝኖኝ አይደለም።
አይ ኖ
ምክንያቱም ሰው እንደዚህ ለካ ኖሯል፣ ሰው እንደዚህ ስለ ጌታ ዋጋ ከፍሏል።
አዎ
እኔ ግን ምንም ሳላረግ አልኩኝ በልቤ ማለት ነው።
አዎ አዎ
እና አረ ዘመኔ ያለቀ እና የሆነ ነገር ሰርቼ እንደው ልለፍ፣ ስለ ወንጌል ልኑር። እና አንዳንድ ጊዜ ራሳችንን የምንወቅስበት ጊዜ አለ። Normal መስሎን እንኖራለን። ሁል ቀን normal ነው፣ እንበላለን፣ እንነዳለን፣ እንሄዳለን ምናምን። ግን እንዲህ የሚያስታውሱን መዝሙሮች የሚያስታውሱን ሲመጡ ራሳችንን እንወቅሳለን።
አዎ
እና እኔ by the way አላለቅስም በባህሪ ማለት ነው፣ እታወቃለሁ ባለማልቀስ።
አዎ
በጣም ወዶ ሰው ሞቶ ራሱ አላለቅስም። ከእናቴ ጋር እንዴት ተጣልቻለሁ። በጣም የምትወዳት እህቷ ሞተችና አንተ እኮ እኔም ብሞት እንደዚሁ ነው ያለችኝ አንድ ጊዜ። እና ችክ ብዬ ፍጥጥ ነው የምለው። ግራ ይገባኛል ራሱ ምን ማልቀስ አሁንም ድረስ ነው ለቅሶ ቤት ምን ማለት እንዳለብኝ አላውቅም።
አዎ
እና ግራ ይገባኛል። ለማልቀስ ያለ እንትን የለኝም። መንፈስ ቅዱስ ግን ወደ ልቤ ሲመጣ የእግዚአብሔር ቃል ራሱ እየተነገረ አሁን church ም በዚህ ያውቃሉ። እና ትንሽ የሆነ ልቤን የሚነካ ከመጣ እንባ ይወርዳል። ለእኔም ግራ ይገባኛል። እና በጣም ያስለቀሰኝ ያ ነገር ነው።
አዎ
እና የምር ደግሞ ያስለቅሳል።
እውነት እኮ ነው ካሰብከው የእውነት።
እንደገና ደግሞ ከኛ በፊት ስለ ወንጌል ይኖሩ ማን ነው እኮ ነው የሚለው ተረኛው ማን ነው?
አዎ አዎ
እና ሀና ተክሌ በጣም ግሩም መዝሙር ነው እግዚአብሔር የሰጣት።
አዎ የሚገርም ነው። እውነትህን ነው። በጣም
እና ልብ ይነካል። ለሰማው ሰው በጣም ከባድ መዝሙር ነው። እኔ እንደው የዘመኑ ምርጥ መዝሙር ነው።
ነው መልእክት። እውነትህን ነው። እውነትህን ነው። በጣም አዎ
ማን ነው ተረኛ? ጥሪ እኮ ነው። ማን ነው ይሄን? ስለዚህ እኔ ሆኛለሁ ወይ እንደዚህ ተበልተው የሰጡኝን አርጌዋለሁ ወይ ስል አላረኩም። እጄ ላይ ሳየው ደካማ ስለሆነብኝ ለዛ ነው ያለቀስኩት የዛ ቀን።
አዎ አይ ነው እግዚአብሔር ይባረክ፣ ጌታ ይረዳሃል።
ግን ብዙ ሰው አልቅሷል።
አዎ ብዙ ሰው አልቅሷል። ያንተ ግን ሳይ አየው ፊት ለፊት በአንተ አቅጣጫ ስለነበርኩኝ በጣም እንትን አልኩኝና በቃ ትዝ አለኝ። አሁን እንትን interview ማድረግ ሳስብ ምን ነበር የዛን ጊዜ የነበረው ስሜት የሚለውን ለማስታወስ ፈልጌ ነው። ሌላው ደግሞ አንተ እንዴት ትገልጥልናለህ ጌታን?
ለእኔ እንደገባኝ ማለት ነው።
አዎ
እንግዲህ ጌታ ለእያንዳንዱ ሰው እንደተረዳው እንትን ነው። ግን ለእኔ ኢየሱስ ክርስቶስ ውድ ነው።
አሜን።
አሁን ይሁዳ 30 ብር አይደል የሸጠው?
አዎ
ለይሁዳ 30 ብር ያክላል ማለት ነው።
አዎ
እና ዋጋው ስንት ነው ኢየሱስ ለአንተ ቢባል 30 ብር ነው። ኢየሱስ ያዋጣዋል በ30 ብር ማለት ነው።
የሚገርም ነው።
እና ለእኔ ብችል ማለት ነው ህይወቴም አያዋጣኝም። ህይወት ተርፎ ኢየሱስን ልውሰድ ቢሉኝም አያዋጣኝም ለእኔ ብችል ማለት ነው። እስከዛ ድረስ እስከ ሰይፍ ድረስ ኢየሱስ ውድ ነው። በምንም ሊተካው የማይችል ጌታ ነው። እና አንድ ሰው 30 ብር ሊያዋጣ ይችላል፣ አንዳንድ ሰው 100 ሊያዋጣ ይችላል። ለዚህ ነው ያው ባዋጣን አይደለም የምንቀይረው። እና ይሁዳ 30 እንስጥና ኢየሱስ ስጠን ሲሉ 30 ወሰደ፣ ይተካዋል ብሎ አሰበ። እና እኛ ጋር እኔ ጋር ሳስበው ኢየሱስ ውድ ነው። በጣም መሰበክ ያለበት፣ በጣም መዘመር ያለበት ድንቅ ጌታ ነው ብዬ ነው የምገልጸው።
አሜን።
ከዚህ ውጭ መግለጫ የለኝም።
አሜን። ፓስተር፣ ራእይ ምንድን ነው? ወደፊት ምን በቃ ቢሆን በዘመኔ ብለህ ታስባለህ? የአንተ ራእይ ምንድን ነው? ትንሽ ነካክተህልኛል በእርግጥ ቅድም ማለት ነው፣ ግን በደንብ ሰፋ አድርገህ ብትነግረኝ ደስ ይለኛል።
አዎ፣ አሁን እግዚአብሔር በእኔ ውስጥ የጀመራትን፣ በእኔ ውስጥ አስቀምጦ ያው እያገለገልን ያለዋትን ቤተክርስቲያን፣ እንደ ባለራዕይ እንደ መሪ መመራትን ቤተክርስቲያን በጥራትም በብዛትም እግዚአብሔር አሳድጓት የራሷ ቦታ ኖሯት እኔ ሳልፍ የምትቀጥል እና በተሻለ ትውልድ፣ በተሻለ መሪ፣ በተሻለ አገልጋይ ተተክታ በምድሩ ላይ ጥሩ አገልግሎት የምትሰጥ ቤተክርስቲያን ያንን ነገር ማምጣት ነው እንግዲህ የማስበው ማለት ነው። ከዛ ውጪ ባለፈው ከድሮ ጀምሮ አብረን ዝም ብለን ሻይ እንጠጣለን፣ አንዳንድ ነገር እናደርጋለን። ምናልባት ካወቅሽ ማለት ነው እነ ፓስተር ዋልተ፣ ፓስተር ዳኝዬ፣ ጆን ዘጸአት፣ ሐዋርያው ጆን፣ ታሪኩ ቴዎድሮስ፣ እንደዚህ ዝም ብለን አንዳንዴ የመገናኘት ሻይ መጠጣት ምናምን። እና አንድ ጊዜ ምን ተባባልን፣ ዝም ብሎ ለምን ሻይ እንደዚህ ከምንጠጣ ይሄ ነገር ወደ ህብረት ለምን አይቀየርም፣ ወደ ጥሩ ነገር ለምን አይቀየርም ምናምን ተባብለን አነሳንና ያንን ነገር አሁን ይሄ የመሪዎች ኔትወርክ ወደሚል፣ ከዛ በኋላ ከኛ የሚበረቱ ጥሩ ጥሩ ሰዎች join አደረጉ። አሁን የመሪዎች ህብረት የሚባል already ተመስርቷል።
የሚገርም ነው። ምን ያህል ጊዜ ሆናችሁ?
ነገሩ ሲጀመር almost 3 ዓመት 4 ዓመት ነው እኛ ዝም ብለን እንትን ካል ነው። እና በዚህ ውስጥ የበለጠ ደግሞ አንድ ጊዜ ፓስተር ታሪኩ ቴዎድሮስ ይመስለኛል ያነሳና ለፓስተር ሞ እንነግረዋለን። ከዛ እያለ እያለ እነ ቶሚ ሌሎቹም ብዙ የእግዚአብሔር ሰዎች ተደመሩበት። ያ ህብረት አሁን እውን እየሆነ መጣ። ሌላው በጣም ምን ያስደስታል ብትኝ መሪዎች አንድ ላይ ሆነው፣ ፓስተሮች በ unity የምናገለግልበት፣ አንድ ላይ ኮንፈረንስ ምንም እንደ አንድ ላይ የምንታይበትና ፍቅር ያላት፣ ገባሽ፣ የተለያየ ዲን አጥቢያ ላይም ብናገለግል ግን በህብረት የምናገለግልበት መንፈስ እንዲበዛ ነው።
ቤተክርስቲያን ወይም ምእመኑ ለምሳሌ በሁለት ለይተህ ንገረኝ። ከቤተክርስቲያን እንዲህ ብትሆን እንዲህ ቦታ ላይ እንደርስ ነበር፣ ወይም እንዲህ አይነት ነገር እናይ ነበረ፣ እንዲህ ቦታ መድረስ ይቻል ነበረ ብለህ የምታምንበት ነገር አለ? ለምሳሌ እርስ በርስ ባለው ሁኔታ ላይ በተለያየ ነገር ላይ ማለት ነው የሚጠበቀው።
እኔ በጣም ማምንበት ነገር አለ። አሁን ቅድም ያነሳሁልሽ የመሪዎች ህብረት አለ፣ leaders network አለ። እኛ ባንሰራው ከኛ የቀደሙት ሰርተውት ቢሆን ኖሮ ትልቅ ደረጃ እንደርስ ነበር። አሁን ይሄ አባታዊ ነገር እኛ ሀገር አልተለመደም። የ church ክብር ብዙ አልተለመደም። አንድ ሰው እዚህ church ከደበረው እዛ ይሄዳል፣ እዛ ከደበረው እዛ ይሄዳል። እንደዚህ አይነት ነው። እና ይሄ አንድ ቦታ ቁጭ ብዬ የሆነ ነገር ሰርቼ አልፌ ምናምን የሚለው አይነት አቅም ብዙ የለም። እና ይሄ ተዋረድ ነገር አሁን የኦርቶዶክስ ቤተክርስቲያን በጣም ደስ የሚለኝ ይሄ ነው። ገባሽ? የትም ገጠር ውስጥ ያለው እንትን በመዋቅር እንደዚህ የተደራጀ ነው። እና እንደው እንደዛ እንኳን እንዲህ አንድ ሆነን ተጨፍልቀን እንሁን ባንልም በበጎ ፈቃደኝነት unity ው ተጠብቆ ሰው በራሱ ፈቃደኝነት ሳይሆን፣ ገባሽ፣ ፓስተር የሚሆነው በራሱ ፈቃድ ሳይሆን ወንጌላዊ የሚሆነው የሆነ አባታዊ ነገር ቢኖር፣ እንደዚህ አይነት ተዋረድ ነገር ቢኖር፣ ህብረት ቢኖር፣ በቡድን መቃወም ወይም በህብረት መቃወም የምንችለውን የምንቃወመው፣ መደገፍ የምንችለው የምንደግፍበት atmosphere ቢኖር ኖሮ፣ ይሄ ተሰርቶ ቀድሞ ቢሆን ኖሮ አንደኛ ትክክል ያልሆኑ ነገሮች አቅም አይኖራቸውም። አሁን እኮ ማንኛውም ሰው መሪ ሊሆን ይችላል ከፈለገ። አንቺ ለምሳሌ አሁን መጽሔት መጻፍ ከቻልሽ የ church መሪ ልትሆኚ ትችያለሽ። የፈለግሽውን አይነት ሀሳብ ጠቅላላ ለህዝቡ ልታስተላልፊ ትችያለሽ። እና no ይሄ አንተ ትክክል አይደል ይሄ የሚል አይነት ከላይ እንደዚህ አይነት ነገር ብዙ አይታይም። እና ቀድሞ ይሄ ነገር ቢሰራ ኖሮ ብዙ አሁን ሳንቸገር እኛ የማደግ እንችል ነበር። አንዳንድ ጊዜ ሳስበው ምናልባት አባቶቻችን ደግሞ የረሱትን ነው አሁን እኛ ለመስራት እየሞከርን ያለ ነው። እኛ ሌላ እንሰራ ነበረ። አሁን ደግሞ የኔ ልጆች ደግሞ የሚሰሩት እኔ መስራት ያለብኝን ነው። ስለዚህ ባለፈው ያልተሰራው እየተሻገረ ስራው እየተሻገረ ነው የሚሄደው እና እንደው ትልቅ ደረጃ እንደርስ ነበር የምለው በዚህ አቅጣጫ ነው፣ በ unity አቅጣጫ።
ግን አሁን አልፏል። አሁንስ መጀመር አንችልም ወይ ለቀጣዩ ትውልድ?
አዎ፣ አሁን እንዳልኩሽ እየተቀሰቀሰ ነው።
እየተንቀሳቀሰ ነው። አዎ።
አሁን ለምን ፓስተሮች ህብረት አናደርግም? Leader ኦች ለምን አንድ ላይ ሻይ አንጠጣም? ለምን አንድ ላይ አንመካከርም? የሚል ነገር እየተቀሰቀሰ ነው። ከዚህም ተነስቶ የመሪዎች network፣ Leaders Network የተባለው የተጀመረው ማለት ነው።
አዎ።
እና ይህንን ነገር ደግሞ እንዲመጣ ውስጥ ውስጥ እንዲህ ነገሯን እንዲህ የቀሰቀሱ ሰዎች አሉ እና እነ ጆንን፣ እነ ፓስተር ዳኜ፣ እነ ዋልትዬ፣ እነዚህን በጣም እነ ታሪኩ፣ ፓስተር ታሪኩ ቴዎድሮስ ትልቅ ነገር አድርገዋል እዚህ ውስጥ። እነ ፓስተር ሞም አስተዋጽኦ አድርገዋል።
እግዚአብሔር ይባርክ። Wow ደስ ይላል በጣም። ግን አንድ ጊዜ አንድ ስታገለግል ማረሳው አንድ የተናገርከው ምሳሌ ነበር እና በቃ እኔ ውስጥ ቀርቷል። በዛን ጊዜ ደግሞ ስታገለግል የነበረበት ቦታ ላይ የነበሩ ሰዎች ልባቸው ሲነካ አይቻለሁ፣ በነበረው ሁኔታ ማለት ነው። እና የተጠቀምከው ምሳሌ ስለ መርከቡና ስለ ባቡሩ ነው። ትዝ ይላል?
Okay፣ ልክ ነሽ።
ታስታውሰዋለህ? እስኪ እሱን ነገር ንገረን። አሁን ብዙ ተመልካቾች አሉን ታውቃለህ። አዎ፣ የተለያዩ ሰዎች ናቸው ፕሮግራማችን የሚያዩትና ታስታውሰዋለህ ምሳሌው?
በደንብ።
እስቲ በቃ ንገረን።
ያ እናቱ በካንሰር በሽተኛ ስለምትታመም ልጅ ነውና ሰውየው ድልድይ ከፋችና ዘጊ የነበረ ሰው ነው።
አዎ፣ እሺ።
እዛ አንቺም ታውቂያለሽ፣ ውጭ ሀገር አንዳንድ ድልድዮች እንደዚህ ይከፈቱና መርከብ ያልፋል።
አዎ፣
ከዛ ካለፈ በኋላ ደግሞ ሲዘጉ train፣ መኪና ምናምን በላይ ይጠቀማል።
ባቡሩ መኪናዎቹ ምናምን ያልፋሉ።
እና ያ ቤተሰብ አንድ ልጅ ነበረው፣ ትንጥዬ ልጅ ነበረው። እና አንድ ቀን እናትየው ካንሰር ህመምተኛ ነች። በጣም ስላመማት ልጁን ስራ ቦታ ይዞ ሄደ ያ ሰውዬ ማለት ነው።
አዎ
እና ድልድዩን ከፈተው። ከዛ በኋላ መርከቡ አለፈ ማለት ነው።
አዎ
ድልድዩን ሳይዘጋው እሱ ወደ ሌላ ቦታ ሄዶ እያለ train መምጣቱን ምልክት ተሰጠው ማለት ነው። ድልድዩን ሊዘጋው ሲል ግን ልጁን አጣ። ቢፈልገው ቢጣራ ምን ቢል ምን ቢል train ኑ እየተጠጋ መጣ። ከዛ ሲያይ ለካ gear ጥርሱ ውስጥ ገብቶ ልጁ እየተጫወተ ነው። ህፃን ልጅ ነው። ናውጣ ቢለው ገና ያሾፋል።
አዎ።
ለአቡቱ አቢቲና ምናምን ምንም።
አንዳንድ ደግሞ አይችልም፣ ያለበት ቦታ የማይመች ነው።
ስለዚህ አባትየው ሄዶ ሊያወጣው ከሄደ already ባቡሩ ይደርሳል።
አዎ
ስለዚህ ያለው እድል ሁለት ምርጫ ነበር አባትየው ፊት። ያ ሁሉ ምንም የማያውቅ ሰው ነው። ባቡር ውስጥ ደግሞ ያለው ይጫወታሉ፣ እየጠጡ እየተጫወቱ ነው፣ እየተዝናኑ ነው።
አዎ
ያ ሁሉ ሰው ቢያልቅ መምረጥ ወይም ደግሞ አንድ ልጁ ላይ መዝጋት ነው ያለው እድል። ስለዚህ ሰውየው ያደረገው ምንድን ነው? ያ አንዱ ልጅ ላይ በቃ አይኑ እያየ ጨከነና ዘጋበት ማለት ነው።
አዎ
እዛ ባቡር ውስጥ ያለው ሰው ግን በሰላም እንትኑን ተሻገረ ማለት ነው። እኔ እንግዲህ ያኔ ምሳሌውን የተጠቀምኩት እግዚአብሔር አብ ልጁ ላይ እንደዚህ ያደርገዋል። ሁላችንም ምንም ሳናቅ እየጨፈርን እየደነስን እንትን እያል ወደ ጉድጓድ ወደ ሞት የምንገባበት እድል ነበረ። እግዚአብሔር ግን አንድ ልጁ ላይ እንደዚህ ቆልፎበት ነው የሞት እንትን የተዘጋው፣ ድልድይ የተዘጋው። ስለዚህ እነሱ ሰዎች ላይገባቸው ይችላል ወይ በዜናም ሊሰሙ ይችላሉ። ከሰሙም በኋላ እንኳን thank you ማለት አለባቸው። ስለዛ ሰው መጽናናት ማሰብ አለባቸው። እና እንደ ቀልድ ደንሰን ማለፍ የማንችለው ስራ ተሰርቷል መስቀል ላይ።
አዎ
እንደ ቀልድ አሹፈን እንደ ቀልድ ደንሰን ማለፍ አንችልም። የተቀጠለ ህይወት ነው እንጂ የሆነ ጊዜ የህይወት ባቡር ይዞን ቢገባ እናልቅ ነበረ።
እውነት ነው።
እና ኢየሱስ ሞቶ እኛ በህይወት ኖረናል።
አሜን አሜን።
ይህንን ነው እንግዲህ።
እግዚአብሔር መልካም ነው። አገልጋይ ማለት ነው። በጣም አገልጋይ ልበልህ ወይም ደግሞ ማንኛውም ሰው ሊሆን ይችላል። በጣም የተሳካለት ሰው ነው ብለህ የምታስበው ሰው አንተ ምን አይነት ሰው ነው?
እኔ በጣም የተሳካለት ነው ብዬ የማስበው ሰው ኢየሱስን በትክክል የሰበከ ሰው በቃ ምንም ምንም ሳይል ማለት ነው።
አዎ
ፖል ምንድን ነው ያለው? እነዚህ አይሁዶቹ አለ ምልክት ይሻሉ አለ። By the way ምን ማለቱ ነው? ቸርቹ በጣም ይሙላ ብል አለ ምልክት ማሳየት ነው አለ። በአይሁዶቹ ይሞላል ቸርቹ። ገባሽ? ደግሞ ከፈለግኩ ደግሞ ጥበብ ደግሞ ከሰበኩ ግሪክ ሰው ይሄ አሁን እነዚህ አይሁዶቹ የሆነ ፈውስ ሽባ ተተረተረ እንደዚህ ምናምን ሲባል ግር ብሎ ነው የሚመጡት። ገባሽ? ቸርቹን ይጠቀጥቁታል። እና በስመ አብ ዛሬ አንድ ፓስተር ተነስቷል በቃ ታምራት ነው ምናምን ይልና ቸርቹን ይሞላል። እነዚህ ግሪክ ደግሞ ፍልስፍና ይወዳል። ገባሽ? አርስቶትል፣ አሪስጣጣሊስ ምናምን ስትይ ደስ ይላቸዋል።
ሃሌሉያ፣ እዛ intellectual የሆነ ሰው መጣ ምናምን እና ቸርቹን ይጠቀጥቁታል። ሁለቱም ግን ጳውሎስ ጋር አለ። ጥበብን መናገር ይችላል። ምክንያቱም ገማልኤል ዩኒቨርሲቲ graduate ነው ጳውሎስ፣ ሕግ ተመርቋል እኮ። ግን አለ ግሪክ ሰው ይሙላ ብዬ ጥበብን አይደለም እሰብከው አለ። እንደገና ደግሞ ምልክት አድርጌ ደግሞ Jewish ኦቹን አልሰበስብም አለ። የተሰቀለውን ክርስቶስን እሰብካለሁ አለ። ስለዚህ አንድ ሰው የተሳካለት ነው ምለው መኪና ስለነዳ አይደለም። እኔ ሁሌም ልቤን የሚነካኝ የሙሴ አባባል ነው። መልአክ ከአንተ ጋር ይሄዳል አለው እግዚአብሔር። እኔ ከአንተ ጋር አልወጣም፣ መልአኬ ከአንተ ጋር ይወጣ። አሁን መልአክ ከኔ ጋር አለ ማለት እኮ በጣም አስደሳች ነገር ነው። እኔ አሁን ስንቴ ነው interview የምታደርጉኝ? አሁን መልአክ ከኔ ጋር ቢቆም፣ እውነቴን እኮ ነው ሄድዬ፣ መልአክና መጽሔቶቹ በጠቅላላ መልአኩና አገልጋዩ፣ መልአኩና አገልጋዩ እንዴት ተላላኩ፣ መልአኩ ለአገልጋዩ እንዴት መጣ በሚል ርዕስ ብዙ ፎቶ እንዲህ እየተነሳው አይደል?
ኢቢሲ ሁሉ ይመጣል።
እውነቴን እኮ ነው። ግን ትልቅ ነገር ተልኮለት ማለት ነው። ሙሴ አለመርካቶ መጣ፣ ጌታ ሆይ አለው፣ አንተ ካልወጣ አታውጣን አለው። ለምን ሲለው እንዴ እኛን ከሌላው ሕዝብ የሚለየን ምንድን ነው አለው። Because ይገቡበታል እኮ የተባለው ምድር ውስጥ ማለት ነው። እነ ሙሴ ይገባሉ የተባለው ምድር ቀድሞ የገባ ሕዝብ አለ። እነሱን ነቅሎ አይደል እንዴ እነሱን የሚያስገባው? Fruit ኡን የበላ ሕዝብ አለ። ገባሽ? እኛን ከሌላው የሚለየን የዛች ምድርን ፍራፍሬ መብላታችን አይደለም፣ እዛች ምድር መግባታችን አይደለም። ቀድመውን የገቡ አሉ። ከኛ ቀድሞ የበሉ አሉ። ከኛ ቀድሞ የነዱ፣ ከኛ ቀድሞ የለበሱ አሉ። ገባሽ? ምን the same አሁን ብታምኝም ባታምኝም እኔ ያለኝን የበለጠ ያላቸው አሉ፣ ደግሞ ያነሰ ያላቸው አሉ። ልክ እኔ አሁን እቺን ያለችኝ መኪና ይዤ ስወጣ እንዲህ እጄን እንትን እያልኩ ልዩ ነኝ ብዬ ስወጣ ከእኔ የበለጠ እንዲህ ቁልቁል አይቶ ማነች ብሎ ያልፋል። ገብቶሻል? ይሄ አይደለም ልዩነት። ከሌላው ሕዝብ የሚለየን መብላት መጠጣቱ ሳይሆን አለና በአጭር ቃል ሲያስቀምጠው አንተ ከኛ ጋር ስትሆን ነው። ስለዚህ አሁን በአዲስ ኪዳን ሳመጣው ክርስቶስን ቦግ አድርገን by the way ለቤተ ክርስቲያን የተሰጣ ተልእኮ ብዬ ማምነው ሌላ ነገር አይደለም፣ ኢየሱስን መስበክ ነው። ገባሽ? አሁን ለምሳሌ ስለ ገንዘብ እንትና ሊያወራ ይችላል፣ ገንዘብ ሚኒስቴር ሊያወራ ይችላል፣ ስለ ጤና እንትን ሊያወራ ይችላል። ሁሉም by the way ተቋቁሟል። By the way በድርጅት በድርጅት መስበክ ድርጅት መስበክ የማይፈልገው ኢየሱስን ብቻ ነው። ስለዚህ የተሳካለት ሰው የሚባለው ሌሎች ድርጅቶች ሊሰሩ ያልፈለገውን ስራ የሰራ ሰው ነው። ቢያረገኝ ደስ ይለኛል። ሁሌ ኢየሱስን መስበክ ብቻ።
አሜን አሜን።
ሌላው ልንገራችሁ፣ የምታገኙት ነገር ራሱ ሁሉንም ብናገኝም እንኳ ያረጃል። ይሄን ትስማማላችሁ? ያረጃል። ማርጀት ብቻ አይደለም፣ ሲያረጅ ያው ታድሱታላችሁ፣ ምንም ትላላችሁ። ግን ሁለተኛው በጣም የሚገርመኝ ማለት ነው ሌላ ሞዴል ይመጣበታል ነገሩ እያለ ማለት ነው። እኔ ሁሌ ምሳሌ ማረጋት የኔ ስልክ አለች፣ Galaxy One የሚባል ስልክ ነበረኝ ኢትዮጵያ ውስጥ እኔ ነኝ መጀመሪያ ያዝኩት። ችግር የለም፣ አለማመን መብታችሁ ነው። ግን እኔ እሺ። እና የሚገርማችሁ በየጉባኤው እንዲህ ይላሉ፣ እቀርጻለሁ ፊት ለፊት ወጥቼ ማንም አልያዘም። ይሄን ቀላል ሰው እንዳለመስላችሁ ከባድ ሰው ነኝ ነው message ኡ። ያለ አግባብ ነው መቀርጾ ዝም ብዬ ደስ ይላችሁ። ሰው ፊትም ጋላክሲ እያረኩ ነው። እሷ እያለች two አይመጣም። እሷ እያለች እጄ ላይ three፣ ከዛ በኋላ እንደ ድሮ እንዲህ ማለት አይቻልም። የሚበልጥ መጣ። አየህ፣ እያለ ነገር እያለ አሁን የተደሰትክበት ነገር እጅ ላይ value ይቀንሳል። እጅ ላይ ያለ ክብሩ ይቀንሳል። ኢየሱስን ከያዝክ ሌላ ሞዴል፣ ሌላ እሱን የሚበልጥ ሌላ ክብር ያለው ነገር የለም። ኢየሱስ ሁል ጊዜ በህይወት አንደኛ ሆኖ፣ ሃሌሉያ። አየህ፣ ሌላ ነገር ይወጣበታል ብለህ አትጠረጥርም። ሁሌ መደሰት የምትችልበት አዲስ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ማለዳ ማለዳ አዲስ ነው። ወዳጆቼ፣ የሚያጅብህን አይደለም መፈለግ ያለብህ፣ ኮልኮሌውን አይደለም መፈለግ ያለብህ፣ ንጉሱን ነው። ይቺ ትውልድ እግዚአብሔርን የምትፈልግ ናት። ልክ አንተ ቤት እግዚአብሔር የከበረ ቀን፣ ንጉሱ የገባ ቀን፣ ክብሩ እየበዛ የመጣ ቀን የምትፈልገው ሁሉ ግቢን ከቦ ታገኛቸዋል። እባክህ አጨብጭብና አሜን በለኛ። እንዴ ሃሌሉያ ሃሌሉያ። አጅበኝ ብለህ ለምነህ አይደለም ወንድሜ፣ ንጉሱ ብቻ በማደራቸው አንተ ትጠብቃለህ። ስለዚህ ነው እናንተ መኳንንቶች በሮችን ክፈቱ። ይቺ ትውልድ እግዚአብሔርን የምትፈልግ ናት ካለ በኋላ ዝቅ ብሎ እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ። ለምን? መኳንንትን መኳንንት የሚያሰኘው የሚመጣው ንጉስ ነው። መኳንንትነትህ መቀጠል የሚችለው ንጉሱ ከገባ ነው። የዛ ጊዜ ምናልባት ንጉሱ ሲመጣ ትልቅ በር ይሆናል ርር አድርጎ የሚከፍቱለት።
መኳንንት ግን ለመክፈት ይከብደዋል። ገባ? መኳንንት ነው ሲል ገና አይከፍትም። ንጉሱ ሲገባ ነው ቤተ መንግስትህ መቀጠል የሚችለው። ተንደርድረህ ክፈት። ለምን? ይሄ ንጉስ ማን ነው ብለህ ከጠየቅ እሱ ነዋ የጭፍሮች አምላክ፣ እሱ ነው በሰልፍ ኃያል፣ እሱ ነው በስራው የበረታ፣ እሱ ነው የሰማይ የምድር ጌታ። ሃሌሉያ! ስለዚህ ክፈቱ፣ የክብር ንጉስ ይግባ። እሱ ሲገባ ያንተ እድሜ ይረዝማል፣ መኳንንትነትህ ይበዛል።
እኔ በጣም የተደሰትኩበት ጊዜ የምትለው ጊዜ አለ በተለየ ሁኔታ፣ ወይ ደግሞ በዚህ ጊዜ ደግሞ እንዲህ በጣም አዝኛለሁ የምትልባቸው ጊዜያቶች የምታስታውሰው?
አሉ።
አሉ።
ያዘንኩባቸውን ቀኖች ግን መናገር ለምን ከሰዎች ጋር የተነካኩ ናቸው።
ኦ እሺ።
የተለዩኝ ሰዎች፣ በአገልግሎት አይዞ ብለው እንደገና ደግሞ በውሸት የከሰሱኝ ሰዎች አስታውሳለሁ። እና እንደዚህ እንደዚህ አይነት ጊዜያቶች አሳልፌያለሁ። Misunderstand የተደረኩባቸው ጊዜዎች እና በጣም የምወደውን ጓደኛዬን በውሸት የለዩኝ ጊዜ እና ላስረዳው ባለመቻሌ አምኖ አምኖ ያንን አምኖ ቁጭ ስላለ በጣም የተጎዳሁባቸው ጊዜያት ናቸው።
ከባድ ነው ደግሞ።
በጣም መተው የሚባለው ነገር እኔ በሁለት ሰው ተትቼ በሶስት ሰው ተትቼ እንዲህ ከሆንኩ ኢየሱስ እንዴት ነው አልኩኝ።
እውነት ነው።
ገባሽ? ተተወ ነው የሚለው።
የሚገርም።
ሙሉ በሙሉ ተተወ፣ reject ተደረገ እና እግዚአብሔር እንደዛ አይነት የሀዘን ጊዜያቶችን አሳልፍ ያለው። የመጨረሻ ከባድ ሀዘን ደግሞ ምለው እንዳልኩሽ በ life፣ በቤተሰብ፣ በኑሮ የመጨረሻ በቃ የድህነት ጥግ ነው የምልሽ። ምሳ፣ ቁርስ፣ ራት ቆሎ ብቻ የምንበላበት አንድ አመት አሳልፈናል።
ከባለቤት ጋር ነው?
No።
ነው ከቤተሰብ ጋር?
ከቤተሰብ ጋር። ምሳ፣ ቁርስ፣ ራት ቆሎ፣ ምሳ፣ ቁርስ፣ ራት ቆሎ እየተበላ፣ ስንዴ ብቻ እየተበላ ያለፍንባቸው አመቶች አሉ። ያ አመት ከባድ ነው። እግዚአብሔር የጠላኝ የመሰለኝ ጊዜ ማለት ነው። ያን አመት አስታውሳለሁ። እነዚህ ከባባድ ጊዜያቶች ናቸው።
ጊዜያቶች ናቸው።
አዎ፣
በጣም በተለይ የተደሰትክበት ጊዜ ወይም ያልጠበቅከው ነገር ሆኖ?
የተደሰትኩባቸው ጊዜ ሁለት ናቸው ማስታወስ። አንደኛ ሳገባ በጣም ደስ ብሎኛል።
ደስ ይላል። እሺ።
ባለቤቴ ሰርካዲስ ማናዬ ትባላለች። By the way በጣም ጥሩ መካሪ ነች፣ እውነት ለመናገር ማለት ነው። ሁልጊዜ አንዳንዴ ምክሯን ራሱ እናደድና እባክሽ አንቺ ደግሞ ምናምን ብዬ ግን አይለቀኝም። የሚገርምሽ ማጅራቴን ይዞ ያስተካክለኛል። እና በአገልግሎቴ even አሁን እዚህ interview ስመጣ መምከር ያለባትን ነገር ትነግረኛለች። ይሄን እንትን እንዳትል፣ ይሄን እንትን እንዳትል ትለኛለች። እና ሁልጊዜ ይጠቅመኛል የእሱ ሀሳብ እና በእኔ አገልግሎት ላይ ጥሩ አስተዋጽኦ አላት። በዚህ አጋጣሚም ጌታ ይባርካት።
አሜን። እያየችም ከሆነ ጌታ ይባርክሽ ብለናል።
ጌታ ይባርክሽ። ማየትሽ አይቀርም እሱማ። እግዚአብሔር ይባርክሽ። ገና አሁን ራሱ ይተላለፋል ብላ እየጠበቀች ግን ዛሬ ያለመሆኑን እነግራታለሁ ደውዬ።
ጠብቃ ነው የምታየው። ዛሬ ተቀርጾ edit ተደርጎ ምናምን ነው የሚቀርበው።
ይህን ኤልሻዳይ ላይ ቁጭ ብላ።
እግዚአብሔር ይመስገን።
እና እሷን የገባው ጊዜ በጣም ደስ ይለኛል።
ጌታ ይባረክ።
እና ጥሩ ነው። ሁለተኛው ከኢትዮጵያ ውጭ ቪዛ ያገኘው ጊዜ በጣም የተደሰትኩበት ቀን ነው። በጣም።
የት ነበር?
ሱዳን።
አልሄድክም እኮ ፓስተር።
ሱዳን ነው።
አልሄድክም።
እና እሱ የሚገርምሽ ግን ከመካከላችን እኔ፣ ፓስተር ዋልተ፣ ፓስተር ዳኙ ጓደኞቼ ያኔ እነ በዩ ዲዲ የሚባሉ ጓደኞች ነበሩ እና አብረን ነው ሻይ የምንጠጣው እና በቃ ጓደኛችን ሱዳን ሊሄድ ነው ብለው እስካሁን የሚያስቀኝ እነ ፓስተር ዳኜ፣ እነ በዩ፣ ዋልተ ቤት መጥቶ ተጸልዩ በስነ ስርዓት በቃ ውጭ ሀገር ሊሄድ ነው ብለው ሸኙኝ ማለት ነው።
ፓስተሮች
እና ሌላው የተደሰትኩበት ቀን የማስታውሰው ደግሞ ከአሜሪካ የተደወለልኝ ቀን ነው። በቃ ደስ ብሎኝ በቃ እና አዎ።
ከሱዳኑ በኋላ ማለት ነው።
ከዚ እንደውም ልጁ ምን አለኝ፣ ከዚህ በፊት ውጭ ሀገር የት የት ሄደሃል ሲለኝ ሱዳን ስለው በጣም ነው የሳቀው ረጅም ሰዓት። እና ሱዳን ውጭ ሀገር እንደ ውጭ ሀገር እንደማይቆጠር ያወቅኩት ከዛ በኋላ ነው።
እሱ ሲስቅ ስትሰማው ነው።
አዎ፣ እንጂ ውጭ ሀገር ውስጥ ነው የምፈርጀው። እና ያው ቅርብ ሀገር ውጭ ሀገር ነው actually፣ ግን ቅርብ ሀገር ከመሆኑ መሰለኝ እና invitation ላከልኝ ማለት ነው። እና ፒያሳ ነው ትዝ ይለኛል። ልጁ ደወለልኝና ነገ በሰጠስ ምናምን፣ ነገ የለውም አልኩት። እኔ invitation የሚባል አይቼ አላውቅም። እና ለማየት ካለን ጉጉት
የአሜሪካን እሺ።
ከዛ ነገ አልችልም አልኩት። ፒያሳ ቀጠረኝ። ወረቀቱን አላመንኩ። እንዲገልጭ የኔ ስም ተጽፎበት ሳይ በጣም ደስ አለኝ። መንገድ ላይ ራሱ ፈገግ እላለሁ ሳላውቀው እየሄድኩ ማለት ነው ስል ኧረ በኢየሱስ ስም ሰው ምን ይለኛል? አፌ እንዲህ መልሷል፣ እንዲህ ለጠጠ እንዲህ እና እሱ የደስታ ቀኖች ትዝ ይሉኛል። እንግዲህ ብዙ ደስታ ቀን ይኖራል ግን
ከዛ እኮ ኤምባሲ ገብተህ እኮ የተፈጠረ ነገር አለ።
የኤምባሲው ሀዘን ነው እኮ፣ ደስታ አይደለም።
እኮ ወረቀቱን ይዘህ ኤምባሲ ስትገባ ምን አሉ? ሰጡ ቪዛውን?
አልሰጡኝም።
እሺ።
እና ስሰጥ ሰውየው በአስተርጓሚ ነው። ያኔ ደግሞ መስታወት አለ፣ ትልቅ መስታወት፣ አሁን ትዝ አይለኝም፣ እንደዛ ይኖር I don't know፣ ብቻ ግን መስታወት ነገር አለ። በአስተርጓሚ ነው። ለምንድን ነው የምትሄደው አለኝ። ለአገልግሎት። መች ነው የምትሄደው አለኝ። አጀንዳዬን ከኋላ የአገልጋይ አጀንዳ የለኝም ላወጣ ስል ለምንድን ነው አጀንዳ የምታወጣ እንዴ? ቀኑን ላይ እንዴት በቃ አልያዝኩም አለኝ። ከዛ በኋላ ትንሽ ነገር አወራን። አልሰጥም ሲለኝ በቃ አላቅም እንዴት እንግሊዘኛ እንዳወራው ማለት why አልኩት። I have permission from government, I am pastor። እሱ ብቻ ምንም አይለ ተረጋ I know, I know ይለኝ። መጨረሻ ላይ በቃ ተረጋግቼ ወጣሁ። ጓደኞቼ ውጭ እየጠበቁኝ ነበር የኔን ውጤት። እኔ ደግሞ ስፎክር ነበር፣ ከዚህ በኋላ ባንሆን ነበር ነው የምደውልላቸው ምናምን እያልኩ። በቃ ማስታውሰው ፓስተር ዳኙ ነው። በቃ ወደቀ፣ በሩን ከፍቶ ከመኪና ውስጥ ወድቆ ነው የሳቀው መሬት።
እንዳልተሰጠ
አለ። በቃ ለምን እንትን አድርጌ ነው አንድ አይነት ከረባት scarf ተገዝቶ እንትን ሞገስ ለማግኘት እነሱ ፊት እዚህ ቤት ትልቅ ሰው ለመምሰል ማለት ነው።
ሞገስ በከረባት ምናምን።
ያኔ መሰለን ዝንጥ ብዬ በሙሉ ኃይሌ ነው የለበስኩት።
ደግሞ በቃ ቻው ምናምን ሁሉ ብላቸው ሊሆን ይችላል። እሱ ላይ ራሱ ብዙ ነገር አውርተህ
እንዴ ብዙ ብያቸዋለሁ እንጂ ባንሆን ነበር። ለምን ከሱዳን ስመጣ እንዳለ ነው በቃ ፍየል ጥብስ ቁርጥ ይገባ። ከአሜሪካ ግን አንዳንድ ፍየል ይደርሳቸዋል ብዬ ነው።
አሁን ግን እዛ ነበርክ እኮ።
አሁን በቃ ከ4 ዓመት በኋላ ማለት ነው እንግዲህ ሰጡኝ። ከዛ በኋላ በቃ አሁን ከዛ በኋላማ ያው Europe ሄድኩ ምንም አልኩ ምንም አልኩ ብዙም ብርቅ አልሆነም።
እውነት እኮ ነው።
ተረጋግቼ ነው የሄድኩት። ያ እንደዛ ሩቅ የመሰለኝ ነገር ቅርብ ነው።
ኢየሱስን ብቻ ነው እኮ ማድረስበት አይገርም?
እውነት ነው።
ሁሌ አዲስ የሚሆነው ጌታ ብቻ ነው። የሚገርም ነው።
እውነት ነው። ያረጃል ሁሉ።
አይደለ?
እግዚአብሔርን የሚፈልግ ልብ ደስ ይበለው የሚለው ለዚህ ነው።
እውነት እኮ ነው። እግዚአብሔር ይመስገን። በጣም ነው ፓስተርዬ ከአንተ ጋር ባሳለፍኩት ጊዜ ደስ ያለኝ። ጌታ ዘመንን ይባርከው። እንግዲህ አገር ውስጥም በሌላው ሀገርም ሆነው ደግሞ ይህን ኤልሻዳይ ፕሮግራም የሚከታተሉ ተመልካቾች ይኖራሉ። እስቲ አንተ ማለት የምትፈልገውን በልና።
አዎ፣ እኔ እንግዲህ ማለት ሳይሆን ያው እድሉ ከተሰጠኝ በአገልግሎቴ ላይ ትልቅ እርዳታ ያደረጉልኝ ያው ቅድም እንደነገርኩሽ ያው ባለቤቴ ቅድሚያ ቦታውን ነው መሰጣት እና ቸርቹንም ስንጀምር በብዙ challenge ነው። በብዙ challenge አንዳንዴ ሰው ላይረዳ ይችላል። እንደገና ደግሞ የፋይናንስ ታውቂያለሽ፣ እዚህ ሀገር በጣም ከባድ ነው። ቸርቹን ራሱ የመጀመሪያውን church ታውቂው ይሆን? ጉድጓድ ውስጥ ነበረች እዛ ቆሬ።
አላውቀውም።
በጣም እንደዚህ ጉድጓድ መከታ የሚባል ነው እና መጋዘን ውስጥ ነው። ሰባኪው ከታች የሆነ ጉድጓድ ከመሆኑ የተነሳ ምዕመኑ ወደ ላይ ነው። እንደዚህ ነው የምንሰብከው ነበረ እና ምዕመኑ የሚካፈለው እንዲህ ቁልቁል እያየ ነው። እንደውም አንድ ምዕመን መጣና እንዲህ ተካፍሎ ተካፍሎ ቸርቻችሁ ነስር ያመጣል አለኝ። ሁሌም ማለት የማረሳው ማለት ነው። እንደዚህ ቁልቁል እና ሽንት ቤት የለው፣ ትልልቅ ሰው መግባት አይችልም። ገደል ነው፣ በጣም ገደል እኮ ነው።
የሚገርም ነው።
እና እዛ ነው የተጀመረው ቸርቹ። እዛ እግዚአብሔር ይህንን ነገር ልብ ያድርጎ እዛ በምንጀምርበት ጊዜ ብዙ ዋጋ ስለከፈለች ማለት ነው አብራኝ።
እግዚአብሔር ይባርክ።
ልጆች አሉ ምን አሉ እና በቃ ያለንን እየሸጥን ምን እያለ ነው የእግዚአብሔርን ስራ የጀመርነው። እግዚአብሔር እሷን ይባርክ።
አሜን።
በጣም አመሰግናታለሁ። ከዛ ውጪ ፊቼ ያሉ የገነት ቤተክርስቲያን መሪዎችን እነ ወንጌላዊ መኮንንን፣ እንደገና ደግሞ ወደ ጌታ ሄዳል አቡ ጭፍራ የሚባል፣ አሁን አሜሪካ ያለ ደረጀ ኃይለ ጊዮርጊስ የሚባል፣ ሀብታሙ ንጉስ አድማሴ፣ ብዙ ናቸው። ያው መጥራት አልችልም። በዛ ጊዜ በመሪነት ያሉ specially ደግሞ ወንድማችን ነቃ ጥበብ፣ እነሱ ትልቅ አሻራ እና ትልቅ ቦታ አላቸው በእኔ ቦታ፣ ሁሌ እንደማረሳቸው፣ እንደምወዳቸው፣ እንደማከብራቸው። እንደገና የኔ ወዳጅ ሆኖ ደግሞ ረጅም ጊዜ አብሮኝ ያገለገለ ወንጌላዊ ታሪኩ የሚባል አለ። እነሱን አመሰግናለሁ።
ጌታ ይባረክ።
አሁን ካሉት ደግሞ አብሮኝ በጣም የቀኝ እጅ ሆኖ ረጅም እስካሁን ድረስ እንግዲህ ቸርቿ ከተጀመረች እስካሁን አብሬ እያገለገልኩት ያለው ፓስተር አሸናፊን እስከ ባለቤቱ በጣም አመሰግናለሁ። ሌሎች መሪዎች አብረውኝ ያሉትን ሁሉ በጣም ጥሩ ልብ ያላቸው ኢንጂነር ይመኑ እንደዚህ እንደዚህ አይነት ሰዎች አሉና እነሱንም እግዚአብሔር ይባርካችሁ ማለት እወዳለሁ። እድሉ ከተሰጠኝ።
ተሰጥተዋል፣ ተሰጥተዋል።
ጌታ ይባርካቸው ማለት እወዳለሁ። የመካኒሳ ገነትም ጥሩ አሳድጋኛለች። ጥሩ አሳልፍ ያለው እዛም በነበርኩ ጊዜ እንግዲህ እግዚአብሔር አሁን ያለሁበት ደረጃ ደርሶኛል። ከዚህ በኋላ እሱ ካልመጣ ደግሞ እያደግን እንሄዳለን።
እውነት ነው፣ እውነት ነው ፓስተርዬ። ጌታ ይባርክህ፣ ዘመን የተባረከ ይሁን። ፈቃደኛ ሆነ ጊዜን ሰጥተህ ደግሞ ከኛ ጋር ስላሳለፍክ በተመልካቾቻችን ስም አመሰግናለሁ። ጌታ አሜን።
ይባርኪ።
ተባረክ ፓስተርዬ። በያላችሁበት ሆናችሁ ይህንን የስጦታዎቻችን ፕሮግራም ለተከታተላችሁ ተመልካቾቻችን በሙሉ ምስጋናዬ በያላችሁበት ይድረሳችሁ ላለው ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው። ሳምንት ደግሞ እንደገና ከሌሎች እንግዶች ጋር ደግሞ ጠብቃችኋለሁ። በያላችሁበት ሰላም ለእናንተ ይሁን። መልካምና ጥሩ ጊዜ እመኝላችኋለሁ። ሰላሙን ተባረኩ።